እሽግ ብር ሰጠው፣ ነገር ግን አስሮታል። ተከተለው። አይም ብሎ ነበር የሰጠው። አዎ፣ እናትና ልጅ ያው ተማክረዋል። ሄደ። ያው እንደተነገረው ነው ያደረገው። አዎ፣ ሁለት እየመጡ ነው። በመንገድ ላይ አገኙት። ጦርነት ጀመሩ። ወርቁን አየችው፣ አገኘችው፣ ተቀመጠችበት። ያላትን ብር ሁሉ ሰጠችው። ሁሉንም ሰጥ፣ በቃ ሂድ በቃ አለችው። ብርዱ አያስቀምጥም ታውቃላችሁ። ኢትዮጵያ ያላችሁ በጣም ይቀዘቅዛል፣ ይበርዳል። በቃ ፍሪጅ ውስጥ ነው ያለነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁ ሰላማችሁ በያላችሁበት ብዝት ይበል እያልኩ ዛሬ ለእናንተ ያስተምራል፣ ይመክራል፣ ይልቁንም ደግሞ ዘና ፈታ ትላላችሁ ያልኩትን ፕሮግራም ይዤላችሁ ቀርቤያለሁ ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችን እንድትሆኑ በአክብሮት ጋበዝኳችሁ። ለዚህ ቻናል እንደተለመደው አዲስ ከሆናችሁ subscribe እንድታደርጉኝ በአክብሮት ጋበዝኳችሁ። Like እና comment፣ ሌሎችንም ያስተምራል ካላችሁ እንግዲህ share እንድታደርጉልኝ በአክብሮት ጠየኳችሁ። እንግዲህ ለእናንተ ያዘጋጀሁት ቪዲዮ ልዩ ነው ብዬ አስባለሁ። እስኪ ወደ ቪዲዮ እንለፍ። ነገር ማለት የሰው የሆነ ነገር በጣም እንፈልጋለን አብዝተን ማለት ነው። የሰው የሆነ ነገር አብዝተን ስንፈልግ በሚገርምና በሚያስደንቅ ሁኔታ የራሳችን የሆነውን ነገር ራሱ ያን ያህል እንኳን አንወደውም። እንደውም አንዳንዴ እንደ እድለኝነት የሆነ ብር ተጥሎ መንገድ ላይ ስናገኝ ብዙ እድል ከኋላ ኖሮን ራሱ የሆነ ልክ እንደ እድለኝነት ራሳችን የምናስብበት አጋጣሚ አለና በጣም ይሄ ደግሞ የራሳችን ያልሆነ ሀቅ ነው። የራሳችን ያልሆነ ሀቅ ነው። ልጅየው ቁጭ ብዬ ህፃኑ ነው ተንኮል የሰራቸው። ህፃን እንግዲህ አስባችሁታል። ህፃን ልጅ ተንኮል ሰርቷቸዋል ማለት ነው። እስኪ ወደ ሁለተኛው ቪዲዮ ስንመለከት እንግዲህ አይነ ስውር ሆኖ ብዙዎች የሚለምኑ፣ ጎዳና ወጥቶ የሚለምኑ አሉና ይሄኛው ያው funny ቪዲዮ ቢሆን፣ የቲክቶክ ቪዲዮ ቢሆንም check ያደረገበት አጋጣሚ ትመለከታላችሁ። አይነ ስውሩ ልክ ብር ይጥልለታል። ብር ጥሎለት ደግሞ እንዴት እንደማይ ያያል አያይም የሚለውን ነገር check ያደረገበት ነው። እስኪ ተመልክተን እንምጣ ቪዲዮ።
Oh my God.
አቤት ብርድ ብርድ በጣም ይቀዘቅዛል። ያው ምናልባት እናንተ ጋር ሊሞቅ ይችላል ባላችሁበት፣ ውጭ ሀገራት ላይ ካላችሁ ምናልባት በጣም ሊሞቃችሁ ይችላል። ያም ሆነ ግን እስኪ ሁለተኛው ቪዲዮ ስንመለከት እንግዲህ ለመርዳት አንድ ልጅ ትሄዳለች። ለመርዳት አንድ ልጅ ትሄዳለች። ነገር ግን በአጋጣሚ ከምትረዳው ሌላ የሰው ፈላጊ ራሱን ያጣል ነው የሚባለው። ልትረዳ ሄዳ ሌላ ሌላ ነገር አግኝታ ያው እንዴት እንደሆነች ሁኔታውን እንመለከታለን። እስኪ ወደ ቪዲዮ እንለፍ። የሚገርም ነው።
ቤት አገኘው ብላ ነው እያየችው ነው። ነገር ግን የያዘችው ብረት ነው። ተናደደች፣ ደነገጠች። በሚገርም ሁኔታ ሄዷል እሱ። ተናደደች። የሰው ፈላጊ የራሱን ያጣል። ያሳዝናል። የእውነት ያው በእርግጥ በ funny ቪዲዮም ይቅረብ እንጂ እንደዚህ ያለ ቪዲዮ አስተማሪ ነው። እውነት ለመናገር አንዳንዶቻችን የሆነ ነገር እንሰጥና ከዛ ሰው ይበልጥ የተሻለ ነገር እንድናገኝ እንፈልጋለን። እኔ ለምን ሆነ ነው ከሰጠን ያለን ነገር መጽሐፍ ቅዱስም እንደሚለው የሚሰጥ በልግስና ይስጥ ነው የሚለው እና የዛን ሰው ባንነካ ምን አለ? አሁን የብዙዎቻችን ምኞት ነው። የራሳችን ንብረት ሀብት ኖሮን ሳለ የሰውን የምንመኘው ነገር ብዙዎቻችን በእውነት እኔ ነገሮችን እንዲያመላልሽ ስመለከተው ሳይሆን በጣም ይገርመኛል። እና ከራሳችን ካለን ሀብት ከተሰጠን ይልቅ የጎደለን ነገር እንደሌለ ግልጽ ነው። ከራሳችን ሀብት ንብረት ይልቅ የሰውን የምንመኝ አብዝተን አለን እና ምናልባት በዚህ አጋጣሚ የራሳችንን ነገር እንመኝ የሚል መልእክት አለኝ። ሌላውና የመጨረሻ የምንመለከተው እንግዲህ እሸቱ መለሰን፣ ኮሜዲያን እሸቱ መለሰ ሁላችሁም ታውቃላችሁ ብዬ አስባለሁ። ነገር ግን የማይደርስበት ቦታ የለም፣ የማይደርስበት ቦታ ማለት ነው እና በደረሰበት ቦታ ሁሉ የሚገርማችሁ ነገር የሆነ አስተማሪ ነገር ነው። ሁሉ ነገር ሲወጣ የሚያስተምራል፣ ሲገባ የሚያስተምራል። በጣም ምርጥ ምርጥ ኮሜዲ ነው ብዬ አስባለሁ በሁሉም ነገር። እና እስኪ ዛሬ የደረሰበትን ቦታ እንመልከትና እንምጣ።
ምንድን ነው የምታርመጠምጠው? አንተ እሸቱ ምንድን ነው እንዴ? እስቲ አበል፣ እስቲ አበል፣ ኧረ አፈር ብላ ሊጥ ትበላለህ። በመድኃኒዓለም ናውጣ፣ ናውጣ፣ ናውጣ።
ኧረ በእናትህ እኔ ቁርስ አልበላሁም።
ኧረ
እንግዲህ እህቱ ትመስለኛለች፣ አላቅም፣ እህቱ ትመስለኛለች። ዞር በል ከዚህ ያለችው ትገኛለች። እንግዲህ እርግጠኛ ነኝ እህቱ ብትሆን ነው እንደዚህ ተቆጥታው ሰድባው እንግዲህ ያስጣለችው። ርቦኝ ነው ልበላ ነው፣ ቁርስ አልበላውም ምግብ አልበላውም ይላል። ብቻ ያው እንግዲህ ይሄንን ምግብ የሚያስወድድ ነገር ሳይበስል ያለ አይመስለኝም። እስኪ በመቀጠል የምናልፈው እንግዲህ ኧረ እባካችሁ እባካችሁ ነው የምለው እንደ መጀመሪያነት መንገድ ላይ ሄዳችሁ ካልሳምኩ የምትሉ፣ መንገድ ላይ ሄዳችሁ አግባኝ የምትሉ፣ አረ ሴቶች ባካችሁ፣ አረ ባካችሁን ለክብራችሁ እንኳን ምንም እንኳን ቪዲዮ funny ቢሆንም እንኳን prank ቢሆንም እንኳን ባካችሁ እንደዚህ ያለ ይሄ ኑሮ ያማረረውን ሰው ባካችሁ እንደዚህ ያለ ነገር አትስሩ እላለሁ። እስኪ ቪዲዮን ተመልክተን እንምጣ። ለማንኛውም
እና ከንፈር ደግሞ በጣም ነው የሚያምረው። እና በቃ ብስመኝ በቃ ልሳም ብዬ እኮ።
ምንድን ነው?
በእናትህ።
ምን አይነት
በቃ በእናትህ ሳይ በጣም ደስ ብለኸኝ እኮ ነው። ኧረ በእግዚአብሔር ተው ግን ተው። አሁን እኔን የመሰልኩ ሰው አሁን በእናትህ ልሳም መሰለህ? ኧረ በእናትህ ግን ተው ተው፣ በእናትህ ምንም በቃ አይደብርም። ኧረ በእናትህ።
እንዳትነኪ በእናትህ።
ኧረ በእግዚአብሔር፣ ኧረ በእግዚአብሔር፣ ኧረ በእግዚአብሔር።
ምን ሆነሽ ነው?
ኧረ በእግዚአብሔር ና።
አላጋሻለሁ።
እንዴ ኧረ በእናትህ በቃ በእናትህ ምን አለበት፣ ምን አለበት? በቃ በስመ ኧረ በእናትህ ተው ግን ተው በእግዚአብሔር።
ምን ሆነሽ ነው? አይደብርም? ልቀቂኝ፣ እንዳትነኪኝ።
ኧረ በእናትህ በቃ በቃ በእናትህ ኧረ በእናትህ ተው በእናትህ።
እንዳትነኪኝ። ያምሻል?
አይ አመኝም፣ በቃ አመኝም።
ፖሊስ ጣቢያ ልውሰድሽ?
አይ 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 መሄድም አልፈልግም።
አትንኪኝ።
እንዴ ምን ችግር አለው?
ማለት ምን ማለት?
በቃ ከንፈር ብቻ እኮ አንዴ ብቻ እኮ።
ምን ታውቂኛለሽ እኔን?
ሌላ ነገር አሁን አንተ እየጠየካት መስሎህ?
ታውቂኛለሽ ወይ? ታውቂኛለሽ እኔን?
ኧረ በእናትህ በቃ በእናትህ በእናትህ በእናትህ።
ሂጂ።
ምን ያለ ትርጉም ነው? እስኪ ምን ያለ ትርጉም ይመስላችኋል እናንተ ግን መንገድ ላይ እናንተ ራሳችሁ ሄዳችሁ በመንገድ እየሄዳችሁ፣ እስኪ ወንዶች ልጠይቃችሁ፣ መንገድ ላይ እየሄዳችሁ እያላችሁ ሴት ካልሳምኩ ብትልና በቃ አለቅህም ብትል ምን ያለ feeling ይኖራችኋል? የእውነት እኔ በጣም በጣም ውስጤ እንደውም ልጁ አለመማታቱ ጥሩ ነው፣ አለመማታቱ፣ ምክንያቱም በጣም ስሜታዊ ሆኖ ነበረ የሚታየን። እና ለማንኛውም እባካችሁ ኑሮ ያማረረውን ሰው ከእንደዚህ ያለ prank እባካችሁ አውጡት። Prank ነው ብትሉት ራሱ ማምናችሁ አጋጣሚ ያለና ይሄ ገጠምሽኝ ስላለ እንግዲህ ይሄን ይመስል ነበር ፕሮግራሙን ለዛሬ አዘጋጀውላችሁ። Like እንግዲህ እንዳይረሳችሁ፣ አዲስ ከሆናችሁ subscribe እንድታደርጉኝ በአክብሮት ጠየኳችሁ። ሌሎችን ያስተምራል ካላችሁ ደግሞ share አድርጉልኝ እስኪ ባካችሁ፣ share አድርጉልኝ። እስከ መጨረሻ ቪዲዮን ካያችሁት share አድርጉልኝ። እስካሁን ድረስ ለነበረን ቆይታ ሁሉ ከልብ አመሰግናለሁ። በሌላ ቪዲዮ በሰላም እንገናኛለን። እስከ ሌላው ጊዜ ቆይታ ሁሉ ቸር ያቆየን።